بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده። ኩን ሰለፊያን አለ ጃዳ 14ኛው ክፍል ላይ ነን። ዛሬ የምንጀምረው وقد أمرنا الله عند التنازع بالرد إلى كتابه وإلى سنة رسول الله صلى الله عليه وسلم የሚለው ላይ ነው። وقد أمرنا الله በእርግጥ አላህ አዞናል፣ عند التنازع መከራከር ወይ የመጨቃጨቅ ወቅት በምን አዞናል? بالرد إلى كتابه ወደ መጽሐፍቱ በመመለስ አዞናል፣ ወደ መጽሐፉ በመመለስ አዞናል። وإلى سنة رسول الله صلى الله عليه وسلم ወደ መልእክተኛውም ሱና እንድንመልስ አዞናል። ያንን ጭቅጭቅ ማለት ነው። قال تعالى يا أيها الذين آمنوا እናንተ ያመናችሁ ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ፣ وأولي الأمر منكم أولي الأمر የሹመት የስልጣን ባለቤቶችንም እንደዚሁ منكم ከናንተ ከአማኞች ማለት ነው። ከአማኞች የሆኑ የስልጣን ባለቤቶችንም ታዘዙ ነው። እዚህ ሁለት ነገሮች ይኖሩናል። የመጀመሪያው ነገር ምንድነው? በመካከላችን ጭቅጭቅ በሚፈጠር ጊዜ ይሄ ጭቅጭቅ የሚፈታው በቁርአንና በሐዲስ እንጂ በአባቶቻችን አካሄድ፣ በመንደር ሽማግሌና በመሳሰል ነገር አይደለም፣ በሸኾች አካሄድ አይደለም። እዚህ ላይ ወደ ዑለሞች ንግግር አንመለስም ማለት አይደለም። ይህንን የቁርአን አያት ወይ ደግሞ ይህንን ሐዲስ ዑለሞች ምን ብለውበታል፣ ምን ተናግረውበታል እያሉ መፈተሽ ይሄ ተገቢ የሆነ ነገር ነው። አቅምን ማወቅ ያስፈልጋል። ዑለሞች ባልቀደሙን ንግግር ላይ አንድም ነገር እንዳንናገር ጥንቃቄ ማድረግ አለብን። ይሄ ጥንቃቄ ከጎደለ አደጋ ነው። ነገር ግን ወደዛ መመለስ ሲባል ዋና ዳኛ አድርጎ መያዝ አይደለም የእነሱን ንግግር እና ዳኛ አድርገን የምንይዘው ኪታብና ሱናን ነው። ሁለተኛው ነገር ደግሞ እዚህ ላይ አላህ Subhanahu Wa Ta'ala ወሊል አምሪ ሚንኩም ብሎ ከኛ ውስጥ አማኞች ማለት ነው የስልጣን ባለቤቶችን እንድንታዘዝ የሹመት ባለቤቶችን እንድንታዘዝ አላህ Subhanahu Wa Ta'ala አዞናል። እነሱን ስንታዘዝ አላህ ተባረከ ወተዓላን እየታዘዝን ነው። ነብዩ አለይሂ ሰላቱ ወሰላም በርካታ ሐዲሶች ላይ ተናግረዋል። ዑመራዎችን መታዘዝ እሳቸውን መታዘዝ እንደሆነ፣ እሳቸውን መታዘዝ አላህ መታዘዝ እንደሆነ ግልጽ አድርገዋል። አንዳንድ ሐዲሶች ላይ ነብዩ አለይሂ ሰላቱ ወሰላም እነዚህ ሰዎች የተለያዩ በደሎችን ቢያደርሱብንም እንኳን ልንታዘዛቸው እንደሚገባ አብራርተዋል። ወኢን ضرب ظهرك وأخذ مالك ብለውም ግልጽ አድርገዋል። ጀርባህን ቢመታ ገንዘብህን ቢወስድብህም ብለዋል። ሌላ ቦታ ላይ ነብዩ አለይሂ ሰላቱ ወሰላም አተራህ ይመጣል ብለዋል። ይሄ ሌሎችን መምረጥ ማዳላት፣ ተገቢ ሰዎች እያሉ በስልጣንም ይሁን በገንዘብ እነሱን እየተው የራሳቸውን ሰዎች ማስቀደምና መስጠት ወደፊት ይመጣል ብለዋል። እንደዚህ ነገሮች እንዲህ አይነት ነገሮች እንደሚከሰቱ ሲናገሩ ነብዩ አለይሂ ሰላም ባልደረቦቻቸው ሲጠይቋቸው አፈላ ኑናቢዙሁም ብለው ሲጠይቋቸው በእነሱ ላይ እንውጣባቸው ወይ ከስልጣን እናውርዳቸው ወይ እንዋጋቸው ወይ እንጋድላቸው ወይ ብለው ሲጠይቋቸው ነብዩ አለይሂ ሰላም ላ ብለዋል። አይደለም፣ ሶላት በእናንተ ላይ እስከሰገዱ ድረስ፣ ሶላት እስከሰገዱ ድረስ። አንዳንድ ቦታዎች ላይ ደግሞ እንደገና ኢላ አን ተረው ኩፍረን በዋሃ ግልጽ የሆነ ምንም አይነት አሻሚ ያልሆነ ግልጽ የሆነ ከአላህ ተባረከ ወተዓላ የመጣ መረጃ ያለው ግልጽ የሆነ ኩፍር እስከምታዩ ድረስ ብለዋል። ስለዚህ ዑመራዎችን ታዘዙ ብሎ ማለት የነሱ ፍርፋሪ ለቃሚ መሆን አይደለም። አንዳንድ የአህለል ቢድዓ ቆንጮች እንደሚሉት የአላህ ተባረከ ወተዓላ መልካም ባሪያ መሆን እንጂ የወንበር ጥማት ያለበት ሰው ግን ይሄንን ነገር አይቀበልም። ይሄ ሲባል ዙልሙን ማረጋገጥ አይደለም፣ ወይ ደግሞ ዙልሙን ማጽደቅ አይደለም፣ ትክክል ነው ማለት አይደለም። እነሱንም በዙልማቸው ላይ እንዲቀጥሉ ማድረግ አይደለም። ነገር ግን በእነሱ ላይ ተወጥቶ ሊከሰት የሚችለው ነገር እጅግ ከባድ ነው። ያንን ነገር ማስወገድ ነው። እያየኑ ነው። አሁን እንግዲህ ውጡ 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 ብለው ሙስሊሙ ምን አይነት ሁኔታ ላይ እንዳለ እያየኑ ነው። አላሁ ሙስተዓን። ፈኢን ተናዛዕቱም ብትጨቃጨቁ፣ አፍወን ይሄ ረድ ኢላ ኪታብ የሚለው ያው ገና መጀመሪያ ሲጀምሩ ሸኹ ያሉት ነው። ኢላ ኪታብ ለመመለስ ያለብን ቀጥሎ የሚመጣው ላይ ነው ያለው። እንግዲህ ያ አዩሃ አለዚነ አመኑ እናንተ ያመናችሁ አጢዑ አላህ ወአጢዑ ረሱል አላህና መልእክተኛውን ታዘዙ፣ ወኡሊል አምሪ ሚንኩም ከእናንተ ውስጥ የስልጣን ባለቤቶችንም እንደዚሁ ታዘዙ ነው። እንግዲህ መጀመሪያ በምንድን ነው የጀመሩት እሳቸው? እንግዲህ ንግግራቸውን አላህ Subhanahu Wa Ta'ala አዞናል በጭቅጭቅ ወቅት ወደ ኪታቡ ወደ መልእክተኛውም ሱና እንድንመለስ። ፈኢን ተናዛዕቱም ብትጨቃጨቁ ብትከራከሩ في شيء በአንዳች ነገር ፈርዱሁ መልሱት ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱት إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ እንደሆናችሁ። ذلك ይህ መመለሳችሁ ማለት ነው። እንግዲህ ወደ አላህ ተባረከ ወተዓላ መመለሳችሁ፣ ወደ ኪታቡ መመለሳችሁ፣ ወደ መልእክተኛው መመለሳችሁ ማለት ኸይሩን ያማረ ነው። ወአሕሰኑ ተእዊላ መጨረሻው የበለጠና ያማረ ነው። ቃለ ኢብኑ ከሲር፣ ኢብኑ ከሲር አሉ አጢዑ ላህ የሚለው ፈተቢዑ ኪታበሁ መጽሐፉን ተከተሉ ማለት ነው። አጢዑ ላህ ወአጢዑ ረሱል ብሎ ማለት ደግሞ ምንድነው? ኹዙ ሱነተሁ ሱናቸው የነቢዩን ሱናቸውን ያዙ ማለት ነው። አይ ተቢዑ ሱነተሁ ማለት ነው። ወኡሊል አምሪ ሚንኩም ደግሞ ፊማ አመሩኩም ቢሂ ባዘዟችሁ ነገር ላይ ሚን ጣዓቲላህ አላህ መታዘዝ ላይ ማለት ነው። ላ ፊ ማዕሲየቲላህ አላህን ማመጽ ላይ ግን አይደለም። ፈኢነሁ ነገሩ እኮ ላ ጣዓተ መታዘዝ የለም ለመክሉቅ ፍጡርን መታዘዝ የለም። ፊ ማዕሲየቲል ኻሊቅ ፈጣሪን በማመጽ ላይ ፍጡርን መታዘዝ የለም። ይሄ ሲባል ግን በሐራም ነገር ሲያዙን ከዛ በኋላ እጃችንን ከመታዘዝ ሙሉ በሙሉ እናነሳለን ማለት አይደለም። በዛች ጉዳይ ላይ አንታዘዛቸውም ማለት ነው። ለምሳሌ ሰዎችን እንድንደበድብ አዘዙን፣ ንጹህ ሰዎችን እዛ ላይ አንታዘዛቸውም፣ ልንታዘዛቸው አይገባም በጭራሽ። ግን ይህንን አዘዋል ብለን ከነሱ ስር መሆናችን ሊያከትምለት ነው ማለት አይደለም። فإن تنازعتم في شيء በአንዳች ነገር ብትከራከሩ فردوه إلى الله والرسول የሚለው أي إلى كتاب الله وسنة رسوله ማለት ነው። ወደ አላህ መጽሐፍና ወደ መልእክተኛው ሱና መልሱ ነው። وهذا ይህ أمر ትእዛዝ ነው من الله ከአላህ سبحانه وتعالى بأن كل شيء ማንኛውም ነገር እኮ تنازع الناس فيه በሱ ላይ ሰዎች የተጨቃጨቁበት من أصول الدين ከዲን መሰረቶች وفروعه ፍሩዖችም እንደዚሁ አሳልፈነዋል። ይህንን ነገር ቅርንጫፎችም ይሁን መሰረቶቹ أنه ነገሩ እሱ እኮ يرد ይመለሳል። المتنازع فيه በሱ ላይ የሚጨቃጨቁበት ነገር እኮ ይመለሳል። إلى الكتاب والسنة ወደ ኪታብና ወደ ሱና ይመለሳል። ይሄ ነው ወደ አቋቋምኑ ድርጅት አይደለም የሚመለሰው። ያኔ ሁሉን ነገር በሁሉ ጉዳይ ላይ እንዲናገሩ ፈትዋ እንዲሰጡን ያቆምናቸው ሸኾች ላይ አይደለም የሚመለሰው። የሚመለሰው ምነው ወደ ኪታብና ወደ ሱና ነው። እዚህ ላይ የዑለሞችን ፋህም፣ ግንዛቤ፣ ተውጂሃት የመሳሰለ ነገር ግምት ውስጥ እያስገባም ማለት ነው። ችላ ማለት አይደለም። ከማ ቃለ ተዓላ አላህ እንዳለው ወመክተለፍቱም ፊህ ሚን ሸይእን ወክተለፍቱም የተጨቃጨቃችሁበት የተከራከራችሁበት ፊህ በሱ ሚን ሸይእን በአንዳች ነገር እኮ የተከራከራችሁበት ነገር ፈሑክሙሁ ኢለላህ ፍርዱ ወደ አላህ ተባረከ ወተዓላ ነው። ፈማ ሐከመ ፊህ ልኪታብ ወሱና ኪታብና ሱና ቁርአንና ሱና የፈረደበት ነገር እኮ ወሸሂዳ ለሁ ለሱ የመሰከሩለትም ቁርአንና ሱና ቢስሐቲ በትክክለኝነቱ ፈሁወ አልሐቁ እሱ ነው እውነቱ። ፈሁወ እሱ አልሐቁ እውነቱ እሱ ነው፣ ሌላ አይደለም ነው። ቁርአንና ሐዲስ አንድን ነገር ሐቅ ካሉት በኋላ ማንም ሰው መጥቶ ዓለም ተሰብስቦ ባጢል ነው ብሎ ቢለው ባጢል የሆነው ይሄ ዓለሙ የተሸከመው ነገር ነው። በእርግጥ እዚህ ላይ ሙስሊሞች ከተስማሙበት የሚባለው ጉዳይ ሊመጣ ይችላል። እሱ ኢጅማዕ ነው። ኢጅማዕ ደግሞ ያው ከመረጃዎቻችን ውስጥ አንዱ ነው። ሙስሊሞች ግን በባጢል ነገር ላይ አይስማሙም፣ በአጠቃላይ ሙስሊሞች ማለት ነው። فما حكم فيه الكتاب والسنة وشهد له بالصحة فهو الحق فماذا بعد الحق ከሐቅ በኋላ ምን አለ إلا الضلال ጥመት እንጂ። እንግዲህ ቁርአንና ሐዲስ አንድ ነገር ሐቅ ነው ብለው ከመሰከሩለትና ይህንን ነገር ካወቅን የዚህ ተቃራኒ የሆነ ነገር በሙሉ ባጢል ለመሆኑ ምንም ጥርጥር የለውም። ከሐቅ በኋላ ባጢል እንጂ ሌላ ነገር የለምና። ولهذا ለዚህ قال تعالى አላህ ብሏል إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ብሏል። أي ردوا መልሱት الفصل ዳኝነቱን في الخصومات ጭቅጭቅ ላይ والجهالات ያለማወቆችን የመሳሰለ ነገር إلى الكتاب والسنة ወደ ኪታብና ወደ ሱና መልሱት ማለት ነው። ومن لا يرجع የማይመልስ ومن لا يرجع የማይመልስ إليهما ወደ ሁለቱ ወደ ኪታብና ወደ ሱና في ذلك በዚህ ላይ فليس يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን አይደለም። በእርግጥ የስሜት ባለቤት ሆኖ እንደዚህ አይነት ነገር ውስጥ ገብቶ ብናየው ይሄ ሰው ካፊር ነው ብለን አንልም። ግን ሲፋው የምንድነው? የካፊር ሲፋ ነው ባህሪው ማለት ነው። ነገር ግን አንዳንድ ታዊላቶች ይኖራቸዋል። እነሱ እንግዲህ አይ ይሄን የተገነዘብነው በዚህ ነው፣ ይሄን የተገነዘብነው በዚህ ነው እያሉ ተዊል የሚባለው ነገር ባይኖር ስንቱ በከፈር ነበር። አላህ ይጠብቀን። ለዚህም ነው ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ በአላህ ስሞችና ባህሪዎችን በተመለከተ የተጨቃጨቋቸውን ግለሰቦች ምን ይሏቸው ነበረ? ወላሂ እናንተ የያዛችሁን አቂዳ እኔ ቢይዘው ብናገረው ባምነው በቋጥረው ካፊር እንደምሆን እርግጠኛ ነኝ ብለው ይሉ ነበረ። ለምን? ኩፍር መሆኑን እርግጠኛ ሆነው አውቀውታል። ነገር ግን እነሱን ካፊር አላሏቸው። ለምን? እነሱ እምነት ነው ብለው የያዙ ስለሆኑ ማለት። በእነሱ ውስጥ በእርግጥ አንዳንዶቹ ይኖራሉ ብልሾች ሆን ብለው ሊያበላሹ የገቡ ማለት ነው። ግን እነሱን መለየት ስለማይቻል ያው እንጠነቀቃለን ከማክፈሩ። طيب ثم إن الله ደሞ አላህ سبحانه وتعالى قد ذم التفرق በእርግጥ አላህ سبحانه وتعالى ተፈሩቅን ذم አነውሯል፣ ወቅሷል። ونهى ከልክሏል፣ عن الطرق መንገዶች የተለያዩ መንገዶች ማለት ነው። والأسباب መንገዶች የተለያዩ መንገዶች ነው። والأسباب ሰበቦች ነው። المؤدية የምታደርስ የሆነች إليه ወደሱ ወደ ምን ወደ መለያየት። وأنه እሱ من أعظم أسباب الخذلان في الدنيا والعذاب في الآخرة እንግዲህ ዱንያ ላይ የመዋረድ ሰበብ ነው፣ እንደገና አኺራም ላይ የቅጣት ሰበብ ነውና ይሄ ነው። ነብዩ عليه الصلاة والسلام መለያየትን ከልክለዋል። ሐታ በአካላችን እንኳን አይደለም በአቂዳችን እንኳን አይደለምና በዒባዳችን በአካላችን እንኳን እንዳንለያይ ከልክለዋል ነብዩ عليه الصلاة። ሰሃቦች ብትንትን ብለው ተቀምጠው አይተዋቸው ይሄን መለያየታችሁን ከሸይጣን ሆኖ እንጂ አላየውም ብለዋቸዋል። ከሸይጣን የአካላቸውን መለያየት እንኳን ማለት ነው። ግን መለያየት ክልክል ነው ሲባል ምን ማለት ነው? መለያየት ክልክል ነው ብሎ ማለት እኔ በስቲዋ እያመንኩኝ በዑሉው እያመንኩኝ አላህ ከዓርሹ በላይ ነው ከሰማያት በላይ ነው ብዬ እያመንኩኝ ሌላው ደግሞ አይ ይሄ ነገር ኩፍር ነው ብሎ እያለኝ አንድ ላይ እንሄዳለን ማለት አይደለም። አትለያዩ ብሎ ማለት በስቲዋ እመኑ አጠቃላይ ማለት ነው። አትለያዩ ብሎ ማለት በዑሉው እመኑ አጠቃላይ ማለት ነው እንጂ ይሄም እንደፈለገው ያኛም እንዳሻው ማለት አይደለም። በእርግጥ አንዳንድ የፊቅህ መስአላዎች ላይ ይኖራሉ ሰፋ ባለ ሁኔታ እየተስተናገዱ አንዱ ሌላው ላይ ሳያነውር ማለት ነው። በሰለፎቻችን እኛም እንደዛው እንሄዳለን። እንዲህ አይነት የአቂዳ ጉዳዮች ላይ የቢድዓ ጉዳይ ላይ አንድነት ሊኖር ይገባዋል። قال تعالى ولا تكونوا አትሁኑ كالذين تفرقوا እንደዛ እንደተለያዩ واختلفوا من بعد ما جاءهم البينات ግልጹ መረጃ ከመጣላቸው በኋላ እንደተበታተኑትና ወይ اختلفوا እንደተጨቃጨቁት አትሁኑ። ወኡላኢክ እነዚያ ለሁም ለነሱ عذاب عظيم ብርቱ የሆነ ቅጣት አላቸው። يوم تبيض وجوه وتسود وجوه يوم تبيض وجوه ፊቶች በሚያበሩ ቀን የአማኞች ፊት ያበራሉ የዛን وتسود وجوه ፊቶች ደግሞ የሚጠቁሩበት ቀን። قال ابن عباس يوم القيامة ነው እንግዲህ تبيض ትነጣለች፣ ነጭ ትሆናለች፣ ታበራለች ነው وجوه أهل السنة والجماعة የአህል ሱና ወልጀማዓዎች ፊት። وتسود ትጠቁራለች وجوه أهل البدعة والفرقة የመለያየትና የቢድዓ ፊቶች ደግሞ ባለቤቶች የቢድዓና የመለያየት ሰዎች ፊት ደግሞ ትጠቁራለች ብሏል። ይህንን አተር በእርግጥ እዚህ ላይ ባያመጡትም ሌሎች ቦታዎች ላይ ዑለሞቻችን ضعيف ነው ደካማ ነው ብለዋል። አህሉ ሱናዎች ከአህሉ ቢድዓዎች ያኒ ከሚለዩባቸው ነገሮች ውስጥ አንዱ ምንድነው? እኛ ይደግፈናል ብለው ነብዩ عليه الصلاة والسلام ተናግረውታል የተባሉ ደካማ መውዱዕ የሆኑ በእሳቸው ላይ የተዋሹ ነገሮችን እየሰበሰቡ አይዋሹም፣ አይናገሩም፣ እንደ መረጃ አያቀርቡም። በእርግጥ አንዳንድ ሁኔታዎች ላይ አንዱ ዓሊም ደካማ ነው ተብሎ የተባለ ሐዲስ እሱ ሰሒህ ነው ብሎ ስላሰበ ወይ ሐሰን ነው ብሎ ስላሰበ ሊያመጣ ይችላል። ይሄ ደግሞ ላ ዐይበ ፊህ ዐይብ አይደለም። ይሄ ዑለሞቻችን በዚህ ጉዳይ ላይ ይሄ ንግግር ዐይብ ያለበት ነገር አይደለም። ዑለሞቻችን በእንደዚህ አይነት ጉዳዮች ላይ ሲለያዩ አይተናል ከጥንት ጀምሮ ማለት ነው። የዑለሞቻችን ኪታቦች እንደሚመሰክሩት። وقال تعالى الله ብሏል إن الذين فرقوا دينهم እነዚህ ሃይማኖታቸውን የለያዩ وكانوا شيعا وكانوا የሆኑ شيعا የተለያዩ ጭፍሮች የሆኑ ማለት ነው። لست منهم في شيء አንተ እኮ በእነሱ አንዳች ነገር ላይ አይደለህም፣ አንተ ከነሱ አይደለህም ነው። وإنما أمرهم የነሱ ነገራቸው እኮ إلى الله ወደ አላህ ነው። ثم ينبئهم ከዛም ይነግራቸዋል بما كانوا يفعلون ይሰሩት በነበረ ነገር አንተ ከነሱ አይደለም እነዚህ ሃይማኖታቸውን ከሚለያዩ ከሚበታተኑ ከሚጨቃጨቁ ማለት ነው። وقال صلى الله عليه وسلم ታዲያ ነብዩ عليه الصلاة والسلام ብለዋል፣ ألا ንቁ إن من كان قبلكم ከእናንተ በፊት እቺ አላ የምትለዋ ንግግር አንዳንዴ እንደ መክፈቻ የንግግር መክፈቻ ሆና ትመጣለች በአረብኛ ቋንቋ፣ አንዳንዴ ደግሞ አዋጅ ንቁ ለማለት ትመጣለች። إن من كان قبلكم ለሌላም ትመጣለች ከዚህ ውጭ ግን إن من كان قبلكم ከእናንተ በፊት የነበሩ እኮ من أهل الكتاب ከመጽሐፍት ባለቤቶች افترقوا ተለያዩ على 72 ملة 72 መንገድ ላይ وإن هذه الأمة ደግሞ ይቺ ኡማ ደግሞ ستفترق ትለያያለች على 73 ملة 73 መንገዶች ላይ ማለት ነው። 72 72ቶቹ في النار እሳት ውስጥ ናቸው። وواحدة في الجنة አንዷ ግን ጀነት ላይ ነች አሉ። وهي እሷ الجماعة ጀማዓ ነች እሷ ደግሞ አሉ። ጀማዓ እንግዲህ ባለፈውም ነካክተነው ነበር። ጀማዓ የሚባለው የሰሓቦች ናቸው ጀማዓ የሚባሉት። እነሱ የነበሩበት ነገር ጀማዓ ይባላል። ከዛ በኋላ በእነሱ መንገድ ላይ የሚሄድ ጀማዓ ይባላል። ولو كنت وحدك ብቻህንም ብትሆን እንደዚሁ ጀማዓ ትባላለህ። እነ አብዱላህ ብን መስዑድ እንዳሉት ማለት ነው። ይህንን ሐዲስ በተመለከተ አንዳንድ የቢድዓ አንጃዎች የቢድዓ ግለሰቦች ሐዲሱ ضعيف ነው ብለው ደካማ ለማድረግ ይፍጨረጨራሉ። ነገር ግን لا يلتفت إلى أقوال هؤلاء المبتدعة ወደ እነዚህ የቢድዓ ሰዎች ንግግር አይዞርም፣ ይተዋል። ምክንያቱም ዑለሞቻችን ትልልቅ ዑለሞቻችን ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه፣ ከዛም እነ ኢማም ኢብኑ ቀይም፣ ከዛም ኢብኑ ሐጀር አስቀላኒ፣ ከዘመናችን ዑለሞች ደግሞ እነ ሼኽ ሙሐመድ ናስርዲን አልባኒ ሐዲሱ ትክክለኛ ለመረጃ ብቁ የሆነ ሐዲስ እንደሆነ ተናግረዋል። አንዳንዶቹ ሐሰን፣ አንዳንዶቹ ደግሞ ሶሒህ ብለውት ማለት ነው። ሁለቱም ያው ለመረጃ ብቁ ናቸው፣ ደረጃቸው ይለያይ እንጂ። وإن من أسباب هلاك الأمم السابقة طيب فقد أخبر النبي صلى الله عليه وسلم በእርግጥ ነቢዩ صلى الله عليه وسلم ተናግረዋል። بافتراق أمته የኡማቸውን መለያየት على 73 فرقة 73 ፊርቃ ቡድን ላይ ማለት ነው። 72 في النار 72ቱ እንዳሳለፍነው እሳት ላይ፣ وواحدة في الجنة አንዷ ግን ጀነት ላይ ነች ብለዋል። والتي في الجنة ያቺ ጀነት ያለችው هي እሷ التي قال عنها النبي صلى الله عليه وسلم ነብዩ ያሉባት የሆነች ናት። ما أنا عليه وأصحابي እኔና ባልደረቦቼ ያለንበት ናት ብለው ተናግረዋል። ስለዚህ ሌሎቹን መንገዶች ከአህለሱና መንገዶች ጋር አንድ ማድረግ ቅጥፈት ነው። አንዳንዶቹ እንደሚሉ ስለ ተብሊግ ይጠየቃል። አንዳንዱ ለምሳሌ ከአህለሱና ናቸው ይላል። ስለ ኢኽዋን ይጠየቃል፣ ከአህለሱና ናቸው። ስለ ሶፊያ ወይም አሽዓሪያ፣ ማቱሪዲያ ስለዚህ ይጠየቃል፣ ከአህለሱና ናቸው። ይሄ ሁሉ ቅጥፈት ነው። ነብዩ عليه الصلاة والسلام ማቱሪዲይ ነበሩ እንዴ? አሽዓሪ ነበሩ ነብዩ عليه الصلاة والسلام? ይሄ ንግግራቸው እንደዚህ አይነት ነገር ነው የሚያሳየው። ነብዩ عليه الصلاة والسلام ያሉት ምንድነው? እኔና ባልደረቦቼ ዛሬ ያለንበት ላይ የሆነ ወደፊት ነው ያሉት። ነብዩ عليه الصلاة والسلام የነበሩበት ባልደረቦቻቸው የነበሩበት ነው ትክክለኛው። ከዚህ ውጭ ያለ ትክክል ተብሎ ሊገለጽ አይገባውም በጭራሽ። ትክክል ነው ብሎ መግለጽ ህዝብን ማጭበርበር ነው፣ ሙስሊሙን ማህበረሰብ ኢኽዋኖች እንደሚያደርጉት። ነብዩ عليه الصلاة والسلام እኔና ባልደረቦች ያለንበት ላይ የሚኖር ነው ወደፊት እቺ ነጃ የምትወጣው ፊርቃ ላይ የሚሆነው ብለው ይላሉ። እነሱ ግን ሁሉም አንድ ነው ይሉናል። ነብዩ عليه الصلاة والسلام ቢድዓን ያነውራሉ፣ እነሱ ቢድዓን እንዳናነውር ይከለክላሉ። ሙብተዲዓን እንድንዋጋ ያዛሉ። ነብዩ عليه الصلاة والسلام በእጃቸው የታገላቸው ሙእሚን ነው፣ በምላሳቸው የታገላቸው ሙእሚን፣ በልቡ የታገላቸው ሙእሚን ነው ይላሉ። እነሱ ደግሞ እነሱን መታገል ምንድነው ይላሉ? ጥፋት ነው ይላሉ። طيب وإن من أسباب هلاك الأمم السابقة እንግዲህ أمم السابقة ያለፉ ህዝቦች እኮ ሀላካቸው ጥፋታቸው ለጥፋታቸው ምክንያት ለመጥፋታቸው هو እሱ التفرق መለያየታቸው ነው። وكثرة الاختلاف ይሄ ልዩነቱ መብዛቱ ነው በመካከላቸው። لا سيما በተለይ ደግሞ الاختلاف መለያየት في الكتاب በመጽሐፍ ላይ المنزل عليهم በእነሱ ላይ የተወረደ የሆነ መጽሐፍ ላይ መለያየታቸው ነው። وقد حذرنا በእርግጥ አስጠንቅቀውናል رسول الله صلى الله عليه وسلم የአላህ መልእክተኛ من ذلك ከዚህ አስጠንቅቀውናል። فقال አሉ ذروني ተውኝ ما تركتكم እኔ በተውኳችሁ ነገር ላይ ተውኝ ብለዋል ነብዩ عليه الصلاة والسلام። አንድ ነገር ዝም ካሉ አጥብቃችሁ ያን ነገር እየደጋገማችሁ አትጠይቁ ነው። እኔ ከተውኳችሁ ተውት ነገሩን እኔንም ተውኝ ነው። فإنما هلك የጠፋው من كان قبلكم ከእናንተ በፊት የነበሩት እኮ የጠፉት ቢከስረቲ ሱአሊሂም ጥያቄዎች በማብዛታቸው ነው። ተገቢ ያልሆነ ጥያቄ ማለት ነው። እንግዲህ ሸሪዓችን ላይ የተከለከሉ የሚባሉ ጥያቄዎች አሉ። አንደኛ የተከለከለ የሚባለው ጥያቄ ሰዎችን ለመፈተን ለማዋረድ ተብሎ የሚጠየቅ ጥያቄ አለ። ሁለተኛ ደግሞ እንደገና ተገቢ ያልሆነ ለእውቀት ተፈልጎ ወይ ለስራ ተፈልጎ ሳይሆን ዝም ብሎ በቃ ዝም ብሎ የሚጠይቅ ሰው አለ። ለመጠየቅ ያህል ተብሎ የሚጠየቅ አይነት እንደዚህ እንደዚህ አይነት ነገሮች አሉ። ሌላው ደግሞ ሰዎችን ደጋግሞ የዱንያ ጉዳዮችን መጠየቅ፣ አላህ ይጠብቀን። እንደዚህ አይነት ነገሮች የተከለከሉ ነገሮች ናቸው። ወእኽቲላፊሂም ዐላ አንቢያኢሂም በነቢዮቻቸው ላይ መለያየታቸው ነው። ፈኢዛ ነሃይቱኩም ከከለከልኳችሁ፣ አን ሸይን በአንዳች ነገር ከከለከልኳችሁ፣ ፈጅተኒቡሁ ራቁት። ወኢዛ አመርቱኩም ካዘዝኳችሁ ቢአምሪን በአንዳች ነገር ፈእቱ ሚንሁ እሱን ፈጽሙ፣ መስተጣዕቱም ከሱ ፈጽሙ፣ የቻላችሁትን ፈጽሙ። እዚህ ላይ ምን ይላሉ ዑለሞቻችን? ከሐራም ነገሮች መራቅ የከበደ ነው የሚሆነው። በጣም ጥንቃቄና ጥንካሬ ያስፈልገዋል። ሐራም ነገሮችን በአጠቃላይ መራቅ፣ የታዘዝነውን ነገር በቻልነው መጠን መፈጸም ይሆናል ማለት ነው። ጠይብ ወኢነ ጠሪቅ አልኸላሲ እንግዲህ የመዳኛው እኮ መንገድ ሚን አልፉርቀቲ ወልእኽቲላፍ ከመለያየትና ከመጨቃጨቁ የመዳኛው መንገድ ምንድነው? ሁወ እሱ ቢኢትባዕ ጠሪቅ አልፊርቃ አናጂያ ቢኢትባዕ ጠሪቅ አልፊርቀቲ ናጂየት አልመንሱራ ወሂየ አልጀማዓ። ይቺ ናጂያ የሆነች ፊርቃ ቡድንን መከተል ነው የእነሱን መንገድ። ናጂያ የተባለችው ይላሉ ዑለሞች፣ ናጂያ ነጃ የምትሆን ነፃ የምትሆን ነች። ከምን? ከአኺራ ቅጣት ከአኺራ እሳት የምትጠበቅና ነፃ የምትሆን ናት። አልመንሱራ የምትረዳ የሆነች ናት። በዚህ በዱንያ ላይ የምትረዳለች ማለት ነው። ወየሷ አልጀማዓ ናት። ጀማዓ ሳለፍን እንግዲህ ብዙ ጊዜ። ወሁም እነሱ አለዚነ እነዛ የሲሩና የሚሄዱ ናቸው ዐላ ወፍቅ መንሀጅ ነቢይ ስ ሰለም የነቢዩን መንገድ በሚገጥም መልኩ የሚሄዱ ናቸው። ወአስሓቢሂ ባልደረቦቻቸውም እንደዚሁ ላ ያዕዲሉን አይዘነበሉም አን ዛሊከ ከዚህ ወላ የሒዱን አንሁ ያው ተመሳሳይ ነው፣ አይዘነበሉም ከሱ። ኢነ ጠሪቅ አልኸላሲ የኸላስ የመዳኛው መንገድ እኮ ሁወ እሱ ኢትባዑ ሰለፍ ሳሊሕ መልካም ሰለፎቻችንን መከተል ነው። ቀውለን ወዐመለን ወእዕቲቃዳ በንግግርም ይሁን በስራም ይሁን በእምነት እነሱን መከተል ነው። ሸይኹል ኢስላም ረሕመቱላሂ ዐለይህ ቁርአንና ሐዲስን እከተላለሁኝ፣ ነገር ግን የሰለፎች ግንዛቤን አይደለም የምከተለው፣ የሰለፎችን ግንዛቤ የመከተል ግዴታ የለብኝም ብሎ የሚል ሙብተዲዕ ነው ብለዋል። ኢኽዋኖች አሁን እየጠሩን ያለው ወደዚህ ነው፣ በግልጽ ባይናገሩትም አንዳንዶቹ ማለት ነው። ቃለ ተዓላ ወመን ዩሻቂቅ ረሱለ አፍወን ሁወ እሱ ኢትባዕ ሰለፍ ወዐደሙ ሙኻለፈት እነሱን መጻረር መተው ነው። አው ሹዙዝ ወይ ደግሞ መነጠል አንሁም ከእነሱ መነጠልን መተው ነው። እነሱ በሄዱበት መንገድ መሄድ ይሄ ነገር ምን ያስከትላል? አንድነትን ያስከትላል። አንድነት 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 ይላሉ። በምንድን ነው የሚመጣው ይሄ አንድነት? አንድነት የኩፍር አቂዳዎችን በመያዝ አይደለም የሚመጣው። አንድነት የመጣውን እምነት በመጣው መልኩ በማስተናገድና ያንን ነገር በማስተላለፍ ነው። የመጡን ዒባዳዎች እንዳለ በማስተናገድ በመፈጸም ከዛ በዛ ላይ አዲስ ነገር ባለመጨመር ነው አንድነት የሚባለው ነገር የሚመጣው እንጂ ሁሉም እንዳሻው ይሁን የሚለው ነገር አንድነትን አያመጣም በጭራሽ አበደን። ይሄ ዝም ብሎ የሚጠቅም ንግግር አይደለም፣ የሚጠቅም ስራም አይደለም። ቃለ ተዓላ ወመን ዩሻቂቅ ረሱለ መልእክተኛውን የሚከራከር የሚጨቃጨቅ ሚን ባዕዲ ማ ተበየነ ለሁ ልሁዳ ለእሱ ቅኑ መንገድ ከተብራራለት በኋላ ነው። ሳይብራራላቸው አንዳንድ ቢድዓዎቹንም ይሁን አንዳንድ ነገሮችን የሚፈጽሙ ሰዎች ላይ ሊኖረን የሚችለው አቋም እንደነዛኞቹ ላይ አውቀው ደርሷቸው ከተብራራላቸው በኋላ የሚፈጽሙት ሰዎች ላይ የሚኖረን አይነት አቋም ሊሆን አይገባውም። ይሄ የተዛባ ሚዛን ነው። ወየተቢዕ የሚከተል ገይረ ሰቢል ልሙእሚኒነ የአማኞች ያልሆነን መንገድ የሚከተል ንወሊህ ማ ተወላ በዞረበት እናዞረዋለን ወይም በተሾመበት እንሾመዋለን ነው። ያኒ ጥመት ውስጥ ገብቷል፣ በዛው ላይ ያቆየዋል አላህ ሱብሓነሁ ወተዓላ በጥመቱ ላይ ቀጥተኛውን መንገድ አይመራውም። ሌሎች ደግሞ ምን ብለዋል? እዚህ ላይ ወዳጅ አድርጎ የያዘው ረዳት አድርጎ የያዘውን የውመል ቂያማ እስኪ ይርዳ ተብሎ ወደሱ አላህ ሱብሓነሁ ወተዓላ ያስጠጋዋል ብለዋል። ወኑስሊሂ ጀሀነም ጀሀነም እናስገባዋለን። ወሰአት መሲራ መመለሻዋ ከፋች ነው። እዚህ ላይ ፈቲባዑ ሰቢል ልሙእሚኒና የተባለው ምንድነው? የአማኞችን መንገድ መከተል ምንድነው? ወሁም አስሐባ ሰሓቦች ናቸው።
وهم الصحابة وأتباعهم እነሱን የተከተሉ ታቢዕዮች ናቸው። من الأئمة المهديين بإحسان የቅን መንገድ አኢማዎች የሆኑ መሪዎች የሆኑ بإحسان በመልካም የተከተሏቸው ናቸው። هو እሱ سبيل النجاة የነጃት ነጃ የመውጫ ሰቢል መንገድ ነው ይላሉ። እዚህ ላይ እናቆመዋለን። والله تعالى أعلم። صلوا على حبيبنا شفينا محمد።